بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله، وسبحان الله، وسبحان الله وما أنا من المشركين.
هذا القناة لأخ جبريل بن سلطان بن محمد تقدم هذه المادة. إذا كنت ترغب في الانضمام إلى قناة تليجرام الخاصة بنا، فقم بتسجيل الدخول باستخدام الرابط التالي t.me/جبريل
ሰዎች አንድ ሰው ከሱና ለመውጣት ያሉ ነገሮችን ጠንቅቀው ባለማወቃቸው ምክንያት እየተሸወዱ ይገኛሉ። ሰለፎቻችን እኛ ጋር ግምት በሌላቸው ነገሮች ሰዎችን ከሱና አስፈንጥረው ይወጡ ነበር።
Group ስላለው፣ ተከታታይ ስላለው አሊም ነው ብላህ ዲን እያበላሸ ዝም አልከን። እኛ በድለናቸዋል ማለት እነ ሳዳትን እነ እብኑ ሙነወርን እስካሁን ዝም ማለታችን በድለናቸዋል። ዝም ማለታችን አሁን እንናገረው አይደለም፣ ተጠይቀናል። ስለ ሳዳት። ሳዳት በመሰረቱ ጃሂል ነው። ጃሂልም ቢሆን ግን ሀቅ መጀመሪያ ቆርጦም ቢሆነ ሐዲስ አያት ጥሩ ያስተላልፍ ነበር። ይሄን አንክድም። ቀደም ሲል ለሳዳት ብዙ ዲፋ አድርገንለታል። መካ ላይ ባለፈው የዘላበደው ኡመይር የሚባል ሙመይ ህዝቢ ባል እነ ሙክታርና አዩብና ኤልያስ የነሱ እንትን ነው፣ አርቦች ነውና ባለፈው እንደ ረድ ሞክሮ ነበር። ረድ ተደራርገን ሌላ ወንድሞቻችን ረድ ተደራርገው አፉን ዘግተው ቁጭ ብለዋል። እዛ ጋር አቀረበኝ 2011 ላይ፣ አልዋሽበትም። ልክ እንደተገናኘ በሳዳት ምን ትላለህ አለ። ይኸው አላህ ሶስተኛችን አላህ ነው፣ ሌላ ሰው የለም። وكفى بالله شهيدا። ما شفت ولا رأيت فيما ينشر ويبث سادات في القنوات والفضائيات አልኩት። እስካሁን በሳዳት በሚቦስተው ወይም በሚያሰራጨው በሚለቀው በድምፅም ሆነ በስነ ጽሁፍ ያገኘሁበት ነገር የለም አልኩት። የአላህ ምስክሬ ነው። አላህ ፊት ይቀርባለሁ። لا أكذبكم አልዋሻችሁም። ሌላ መነሳ አንድ ደግሞ ሳዳ ብን ሙነወርን አንድ ምንድነው ያፍረከረከ ያማሸሸና ያቀለጠ አለ። አንድ ምስኪን ፉአድ መሐመድ የሚባል መፍቱን እዚህ ዳውድ አሲ ነው እሱ የሚባል በዚህ የእብኑ መስዑድ እና ይሄ مذبذبين بين ذلك እዚህም አለ ከሰለፊ አለው ይላል፣ ከነ እብኑ ሙነወርም አለው ይላል። እብኑ ሙነወርና ሳዳትን ያፈዘዘ ያደነዘዘ ያቀለጠ ፉአድ መሐመድ ነው። ዛሬ ነው ስሙን የሚያነሳው። ትልቅ ሰው ስለሆነ አይደል። ማጥፋት ግን ለትንሽን ይቀላል። للخير سنة وللشر ساعة ይላሉ አረቦቹ። ለጥሩ ነገር አመታት ይፈጃል ወይም ባያንስ አመት ይፈጃል። ሸር ግን በደቂቃዎች ውስጥ ማጥፋት ይቻላል። ስለዚህ ጃሂል ቢሆን ለማጥፋት ግን ጃሂል አይባልም፣ ያጠፋልና ያፈዘዛቸው ስለ እሱ አነሳ። ስለ እሱ ወላሂ እኔ በሰፊ ያን ጊዜ በሰፊ የሚተዋወቅም አላቀውም አልኩት። ብቻ ተለያይን፣ ተግባባን አይደል? ሌላ ደግሞ እዚህ ናዝሬት ላይ የነ ኢልያስ ደረሳ አለ። ስሙን ላንሳው ዛሬ እዚህ ጋር የሚያውቁት በደንብ ከኔ በላይ ስለ እሱ ሸር የሚያውቁ ሰዎች አሉ። እዚህ ጋር የናዝሬት ወንድሞቻችን አብዱልዋሲል የሚባል ተራ ተማሪ ዒልም ሰው አይደለም። ያው እንግዲህ ምንድነው የሚባል ተረት አለ። አሊም በሌለበት ሰፈር ያው ጃሂልም አሊም ነው አይደለም። አባይን አላየ ምንጭ ያደርቃል አይደለም። ጅብ በማያውቁት ሀገር ከሌ ቁርበት አንጥፉልኝ ይላል ይባላል። በተረት ደረጃ ማለት ነው። እዛ አሊም ነኝ ተብሎ ተቀምጠዋል። እዚህ ሙመያ ናዝሬት ያሉ ሰቅሎታል፣ ቀድሰውታል። ሰው ነው ያውቀዋለሁ ከመጀመሪያ 8 ሰዓት ወላሂ 2008 ሸህሩ ሸዋል ከጠዋት እስከ 8 ሰዓት ድረስ በሳዳት ጉዳይ ስንከራከር ይለናል። ይህን አልኩት አሁን ቆጭቶን አይደለም። በነገራችን ላይ የሱና በሚል ነበር ዲፋ ያደረግንላቸው ነው። አሁን የሱና ሰዎች አይደሉም። ሳዳት ያለውን ሰምታችኋል አይደለም? የዛሬ ዓመት ማለት በጣም የሚያሳዝን የሰራውን የሱና የዳዕዋን ውጤትና አበባን እርግፍ የሚያደርግ በል የሚገዘግዝ ድባቅ የሚመታ ምንድን ነው ያ?
ከፊሎች ራሳቸውን ነህኑ አህሉ ሱነቲ ወልጀማዓ ምናምን ብለው ይጀምራሉ።
በየገጠሩ የሄዱ من أصول أهل السنة እያሉ አለ። ልብ በል፣ من أصول أهل السنة ማለት ዲንን መጠበቅ ነው። የአንቢያዎች ስራ ነው። የሰሃባዎች ስራ ነው። የታቢዒዎች ስራ ነው። የኢማሙል ቡኻሪ፣ የሙስሊም፣ የዳረ ቁጥኒ፣ የዛሀቢ፣ የእብኑ ተይሚያ፣ የእብን ልቀይም፣ የነ አልባኒ፣ የእብን ባዝ፣ የነ ዑሰይሚን፣ የነ ፈውዛን ምንድን ነው ስራ ነው። በል ጂሃድ ነው። በል ትልቅ የነፍስ አባትነት ነው። የነፍስ አዲን ነው ይሄ ስራ። من أصول أهل السنة በየገጠሩ የሄዱ አለ።
ማን አስብበት፣ እሱ ለእናንተ ይቅር። የትም ይሁን ገጠር ሆነ ከተማ፣ አውሮፓ ሆነ ኤስያ፣ አፍሪካ፣ የትም من أصول أهل السنة ን ማስተማሩ ያስኮንነዋል፣ ያስተቸዋል። የማን ስራ ነው? ትናንትና አህባሾች ሙጀሲማ፣ ወሃቢያ፣ ሙነዘማ፣ ካፊራ፣ ሙርተዶች ብለው ይሉን ነበር። ተባባን ኢክዋኖች ደግሞ መዳኺላ ብለው ይሉን ነበር። አሁን ያን ከዛ የባሰ ስራ من أصول أهل السنة والجماعة ሪከርዱ አለ፣ ብትፈልግ አስደምጣቸዋል። ሰምታችሁታል። من أصول أهل السنة والجماعة እያሉ በየገጠሩ የሄዱ ልብ በሉ። ይሄ ፍርድ ለእናንተ ልስጣችሁ። መረጃው እጅግ እስከ استهزاء ያደርሳል። ምናልባት ሰው ጃሂል ስለሆነ በወቅቱ ተናዶ ረስቶ ሊሆን ይችላል ከሚል እንጂ ጉዳይ እስከ ኩፍር የሚያደርስ ጉዳይ፣ استهزاء بالسنة፣ استهزاء بشعائر الدين፣ በዲን ሻኢሮችና በሱና መሳለቅ ማላገጥ ኩፍር ያደርሳል። قل أبالله وآياته ورسوله كنتم تستهزئون፣ በአላህ በአያቱ በመላእክተኛው የምትሳለቁት ይሆናላችሁን? لا تعتذروا قد كفرتم بعد إيمانكم፣ ምክንያት አትደርድሩ፣ በእርግጥ ከፍራችኋል ካመናችሁ በኋላ በማለት አላህ ብይን ሰጥቶበታል። ما رأينا مثل قرائنا هؤلاء أرغب بطونا ولا أكذب ألسنا ولا إيش أجبن عند اللقاء። እንደነዚህ አይነት ሲገናኙ ፈሪዎች፣ ሆድ ወዳዶች እና ደግሞ ፈሪዎች፣ ውሸተኞች አላየንም አለ ረሱልና ሰሃባዎቹ። ይሄን استهزاء ኩፍር ብለው አላህ ኩፍር በይነውበታል። ለዛም ዘመቻ የወጡ ሙናፊቆች ማለት ነው። ሌላው ሰምታችኋል።
የረድ ጉረኞች በዚህ ዘመን አሉ የሉ?
የረድ ጉረኞች አሉ ብለዋል አላለም? ብለዋል። አጥፌበታለሁ። የረድ ጉረኞች፣ ጉረኛ ማለት ምን ማለት በአማርኛ? ፎካሪ፣ ውሸተኛ ምን ማለት ትርጉሙ? ጥሬ አማርኛ ቢፈታልኝ ተነስ አንድ ሰው ጉረኛ ማለት ምንድን ነው? ውሸተኛ ማለት ነው። ምን እስኪ ትርጉሙ ተነስ፣ ቆም፣ አንተ ብድግ በል እስኪ። የረድ ጉረኛ፣ ረድ ማለት ኢክዋን ኢክዋን ነው ተጠንቀቁት። አህባሽ አህባሽ ነው ተጠንቀቁት። አሻኢራ አሽዓሪ ነው ተጠንቀቁት። ሙዕተዚላ ሙዕተዚላ ተጠንቀቁት። ጃህሚያ ጃህሚያ ተጠንቀቁት። ሙናፊቅ ሙናፊቅ ነው ተጠንቀቁት። ካፊር ካፊር ተጠንቀቁት። የሁዳ ይሁዳ ነው ተጠንቀቁት ብሎ ማለትም ጉረኝነት ብሎ ፈረጀው። የረድ ጉረኞች ይሄ ቃላት አንቢያዎችን ይተቻል፣ ሳሃባዎችን ይተቻል፣ ታቢዒዎችን ይተቻል፣ እነ ኢማሙል ቡኻሪን ይተቻል፣ አልይ አልመዲኒን ይተቻል፣ የህያ ሰዒድ አልቀጣን ይተቻል፣ የህያ ብን መዒንን ይተቻል፣ የህያ ብን ከሲርን ይተቻል፣ ዳረ ቁጥኒን ይተቻል። እነዚህ ጀንበሮች እነ ኢብኑ ተይሚያን ይተቻል፣ ኢብን ልቀይምን ይተቻል። እነ ዑለማ ሱናን በየሀገሩ በየጊዜ ያሉ በአቂዳ በሱና ለሰለፊያ ህይወታቸው አሳልፈው የሰጡ ዑለማዎች እነ ሼክ ረቢን ይተቻል። ሼክ ረቢ ጉረኛ ናቸው ማለት ነው። ሼክ ሁሰይሚን ጉረኛ ናቸው ማለት انتبه። ለምንድን ነው ዳርዳር ምን አኼራ አይደለም እንዴ? ለምን ዳርዳር ምን ይላል? ሌላ ደግሞ ሰምታችኋል አይደለም? ሌላ ምንድን ነው ያለው?
እርስ በእርስ በይነ ሰለፊይን ስላለ ይሄ ነገር መጅሩህ ነው ወይ መዕቁል ነው ወይ ቁቁቁ ነው ወይ?
ምንድን ነው ያለው? መጅሩህ ቁቁ አለ። وعلامة جره كسرة ظاهرة في آخره ይላል የነህው ሰው መጅሩህ ቁቁ። ايش الكلام؟ استهزاء አይደለም እንዴ? ያ አንቢያዎች ካፊሮችን ካፊር አስጠንቅቀዋል፣ ነቢይ አስጠንቅቀዋል፣ አላህ አስጠንቅቀዋል፣ ሰሃባዎች አስጠንቅቀዋል፣ ዑለማዎችን አስጠንቅቀዋል። ይሄ ነገር መጅሩህ ቁቁ በዚህ አይነት አስቀያሚ በሆነ አገላለጽ ሱብሃነላህ። ይሄ እኮ አጠቃላይ ዑለማዎች የሚለፉትን ልፋት ዲን የቆመው በ جرح በ تعديل ነው። جرح تعديل የገሌ ሙብተዲ ነው ብሎ በመወረፍ ሱኒ የሆነ ትክክለኛ ነው በማለት እውቅና በመስጠት ነው ዲን የቆመው። أمر بالمعروف منكر በዚህ መሰረት ተደርጎ ነው። ይሄን ተንተሪሶ ነው ዲን የቆመው፣ ሱና የቆመው፣ ቢድዓ የተገረሰሰው በዚህ በ جرح በ تعديل መስአላ ነው። ይሄ መስአላ እንደማንም ዋዛ አስቀያሚ በሆነ ቃላት መጅሩህ ቁቁ አለ። لا حول ولا قوة إلا بالله، لا حول ولا قوة። هل هذا من دعوة السلفية؟ هل السني يقول مثل هذا؟ فليأت بدليل። አንድ መረጃ የሱና ሰዎች የሱናን መሪዎችን በዚህ አይነት ያንቋሸሸ የተቸ የገለጸ ካለ ያምጣልኝ። ኢብኑ ሙነወር ያምጣ፣ ሸፈነለት። شوف سبحان الله። ولا تكن للخائنين خصيما። አጥፍተዋል፣ አጥፍቻለሁ በል ተመልሻለሁ በል ለሚለው ፋንታ ለሱ ዲፋዕና ከለላ አደረገለት ኢብኑ ሙነወር። አላህ ይሄን አይነት ደግሞ ከለላ ይቃወማል። ولا تجادل الذين يختانون أنفسهم።
ነፍሳቸው የከዱ ለሆኑ ሰዎች አትከራከር፣ አትጋፈጥ ይላል። ولا تكن للخائنين خصيما፣ እነሆ ራሳቸው የከዱ ለሆኑ አካላት ጠበቃና ባለንጋራ አትሁን ይላል። ይሄ የአላህ መልእክት ነው። ነቢዩም عليه الصلاة والسلام من عمل عملا ليس عليه أمرنا فهو رد፣ የእኛ ትእዛዝ የሌለበትን የሰራ የኢባዳ አይነት ምላሽ ነው ይላል። وقال صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد፣ በዲናችን የሌለ ያመጣ ሰው ምላሽ ከንቶ ነው፣ ውድቅ ነው ይላሉ ነቢዩ عليه الصلاة والسلام። وقال صلى الله عليه وسلم عليكم بسنتي፣ በሱናዬ አደራ። ثم قال وإياكم ومحدثات الأمور ነው። ተውበት አደረገ፣ هل تاب هل اعتذر هل أناب إلى ተመለሰ፣ ረስቶ ተናዶ ሊሆን ይችላል። እሺ ተመልሰዋል። ደግሞ ሲጀመር ወረት ነው እንዴ ሱና ፋሽን ነው እንዴ? በጊዜ የሚገደብ ነው? ድሮ ተናግረና በኢክዋን በቃና።
እነ ያሲን ኑሩ ላይ ረድ ብንሰጥም በዘመኑ ስህተታቸውን ጠቀስ፣ ሰው ተማረበት፣ አበቃ።
ማን ነው ያለው? እንደ واعبد ربك حتى يأتيك اليقين አይደለ? በኢክዋኖች ሲናገር ጊዜ ዓሊም ነበረ። በእነዚህ በሙመያዎች ሲናገር ጊዜ ጃሂል ሆኑ። ሙመያዎች ከኢክዋኖች አይበልጡ። መርከዝ ኢብኑ መስዑድ 18 ማዞሪያ ያሉ አካላት የነ ጀይላኒ ሩቡል ዒልም አይደርሱ። እውነቱን ካወራ ተግባባን አይደል? እሺ በዓሊሞቹ ተናገረ። በዒልም የሚያንሱት እነዚህ በፖለቲካ በል፣ በዒልም በል፣ በዕድሜ በል፣ በብስለት በል ኢክዋኖች ከአሳብ መርከዝ መስዑድ እንደሚሻል ሁሉም ያምናል። ነው አይደለም? ምናልባት በአንጻሩ ከእብኑ መስዑዶቹ በኢክዋኖች ካሉ ትንሽ ሚሻል ሊኖር ይችላል። من حيث العلم ማለት ዙልም እንዳይሆን ማለት። በእነዚህ በዓሊሞቹ ተናገረ። እያንዳንዳቸው በእነዚህ አንናገርም። ለካ እኛ መጀመሪያ ከነሱ ጋር ነበሩ። በሱና በተውሂድ በሰለፊያ ተጣልተው የወጡ መስሎን ነበር። እንዳውም ግፊት እንዲደረግ ሳደር ራሱ ተናግረዋል። የተወሰነ በዚህ በሙመያ ረድ እንዲሰጥ በመሃል ምን ይምጣ እንጃ፣ ነቢይ ይምጣ አላቅም። ተውበት ያድርጉ እነዚህ አላቅም። እንግዲህ ተውበት ሲያደርጉ አላየንም። ከዛ በዒልም ቀርተው ዓሊም ይሁኑ አናቅም። እንግዲህ ያው كما قال ابن مسعود فإن ليلة الفتنة ተከርብቶ خلاص ድሮ ረዳ በቃ አለ። ልክ ይሄንን ከተወ በኋላ ደግሞ አላህ ይጠብቀን። ሰዎች ያወቁትን ሀቅ ሲተውና ሲንጋደዱ ፈህሙ ግንዛቤውንም አላህ ምን ያደርግባቸዋል? ይጠመዝዝባቸዋል። ثم انصرفوا صرف الله قلوبهم፣ ከሐቁ ዘወር ሲሉ ቀልባቸው ከሐቁ ዘወር አደረገዋል። وقال جل وعلا فلما زاغوا أزاغ الله قلوبهم፣ ከሐቁ ሲንጋደዱ ልባቸውንም ያንጋድደዋል ይላል አላህ سبحانه وتعالى። وقال شيخ الإسلام تيمية من ترك الحق الذي يعلمه لهوى في نفسه فإن ذلك يعميه ويصمه ይላል። አንድን ሐቅ አውቆ ማለት ነው ለስሜቱ ሲል የተወው ከሆነ ያሳውረዋል፣ ያደነቁረዋል። ተግባባን አይደለም? ስለሆነ إخوة الكرام አላህ ልንፈራ ይገባል። አሰብያ፣ ቡድንተኝነት፣ ዘረኝነት፣ ጎጠኝነት ይሄን ይዘን ሀቅ ሀቅ ነው ምንናገርባቸው። አባቶቻችን ስለገደለ ጀይላን አባቶቻችን አልገደሉብንም። መሐመድ አብዲን አልገደለብንም። ሐሚድ ሙሳ አልገደለብንም። ከዛ ሌላ አታሰንታ ሌሎች አልገደሉብንም። ግን ሸሪዓ አጥፍተዋሉ። من حيث يشعرون أو لا يشعرون፣ አወቁም አላወቁም እንናገርባቸዋል። نصيحة لهم ኡመቱም እንዳይከተላቸው በሺ የሚቆጠረው ተከትሏቸው የሱ ነጢአት ተሸክሞ አላህ ፊት እንዳይወቀሱ የነፍስ አዲን የነፍስ አባት ማለት ባለቢዳ ረድ የሚሰጠው ነው። ቅድም እንዳየ ነው። ከዚህ angle ሳዳት ወርዶ ተጠንቀቁ፣ አትስሙ ካሴቱ።
ሰዎች አንድ ሰው ከሱና ለመውጣት ያሉ ነገሮችን ጠንቅቀው ባለማወቃቸው ምክንያት እየተሸወዱ ይገኛሉ። ሰለፎቻችን እኛ ጋር ግምት በሌላቸው ነገሮች ሰዎችን ከሱና አስፈንጥረው ይወጡ ነበር።